Brake system ከመኪና system ኦች መካከል አንደኛው ሲሆን ይህም የመኪናው ፍጥነት ለመቀነስ እንዲሁም ደግሞ ለማቆም ያገለግለናል። ሁለት አይነት brake system አይነቶች ሲኖሩ disc brake system እንዲሁም drum brake system እንላቸዋለን። በዛሬ ቪዲዮአችንም እነዚህን ሁለቱን የምንመለከት ይሆናል። እንዲሁም ደግሞ እነዚህ system ኦች እንዲሰሩ የሚያደርጉ ሌሎች system ኦችን እናያለን። አብራችን ቆዩ። ከፍሬን system ውስጥ በመጀመሪያ የምናገኘው ፔዳል ነው። ይህም ፔዳል ከሹፌር የመጣውን force ወደ master cylinder ኡ ዘይት እንዲሄድ ያደርጋል። በመሆኑም የዚህ የፍሬን ፔዳል አገልግሎት ከሹፌሩ የመጣውን ኃይል ለ master cylinder ኡ ዘይቱን እንዲገፋ ማቀበል ይሆናል ማለት ነው። ይህም brake pedal እንደምታውቁት ከነዳጅ እንዲሁም ደግሞ ከፍሪሲዮን ፔዳል መሀል ላይ እናገኘዋለን። አሁን በመጡ ፍሪሲዮን በሌላቸው መኪናዎች ላይ ደግሞ ከነዳጅ ፔዳሉ በስተግራ በኩል እናገኘዋለን። ቀጣይ የምናገኘው አጋዥ የሚባለው የ brake system component ደግሞ vacuum booster ይሆናል። በዚህም vacuum booster ላይ የምናገኛቸው component ኦች አሉ። እነዚህም air filter፣ dust boot፣ valve rod፣ valve spring፣ diaphragm፣ diaphragm spring፣ vacuum check valve ናቸው። እንዲሁም hydraulic push rod እናገኛለን። ይህም vacuum booster የሚሰራው ከኋላ በኩል ሹፌሩ ፔዳሉን በሚጫንበት ሰዓት አየር ይገባል። በተመሳሳይ ሰዓት ደግሞ ከፊት ለፊት በ vacuum check valve በኩል ከሞተሩ ወይም ደግሞ አንዳንድ መኪናዎች ላይ ደግሞ ፓምፕ ይጠቀማል። በዚህ አማካኝነት ከውስጥ ያለውን አየር suck አድርጎ በሚያወጣበት ሰዓት ውስጡ vacuum ይፈጠራል። በ brake pedal ኡ አማካኝነት ከኋላው የገባው አየር ደግሞ ከፊት ለፊት የተፈጠረውን vacuum በመጠቀም እዛ ላይ ጫና ይፈጥርበታል። በመሆኑም በዚህ ጊዜ ቀላል የሆነ የ brake pedal እናገኛለን ማለት ነው። በቀጣይነት የምናገኘው ለፍሬን system እንደ ግብአት የምናገኘው ደግሞ master cylinder ይሆናል። Master cylinder ከ vacuum booster በኋላ የምናገኘው ሲሆን ይህም የራሱ የሆኑ component ኦች አሉት። እነሱም primary reservoir እንዲሁም secondary reservoir፣ ይህም ማለት የዘይት ማስቀመጫ እንዲሁም ዘይቱን፣ በተጨማሪም የመጀመሪያው ፒስተን እና ሁለተኛው ፒስተን እንዲሁም master cylinder push rod ወይንም ከፔዳል የሚመጣው እና ከ master cylinder ኡ ተቀባዩ rod ማለት ነው። በተጨማሪም ወደ ፊት ለፊት እግርና ወደ ኋላ እግር የሚሄዱ ሁለት የፍሬን ዘይት መስመሮች እናገኛለን ማለት ነው። Master cylinder እንዴት እንደሚሰራ ስንመለከት ደግሞ ከሹፌሩ በፔዳሉ አማካኝነት የመጣው force በ vacuum booster ታግዞ በ push rod ኡ አማካኝነት ፒስተኑን ይገፋዋል። በዚህም ጊዜ የመጀመሪያው ፒስተን ይገፋል። የመጀመሪያው piston spring ደግሞ ሁለተኛውን ፒስተን ይገፋዋል። በዚህም ጊዜ reservoir ውስጥ የተቀመጠው fluid ወይም የፍሬን ዘይት ወደ ታችኛው ወደ master cylinder ኡ መግባት ይጀምራል። Master cylinder ኡም በሁለቱ hole ኦች ወይም ደግሞ ወደ ፍሬን መስመሮቹ በሚያስተላልፉ port ኦች አማካኝነት ይፈሳል። በዚህም ጊዜ ነው ሌላኛው የፍሬን system component የሆነው fluid line ስራ የሚጀምረው። እነዚህ fluid line ኦች በ hose መልክና በብረት መልክ እናገኛቸዋለን። እነዚህ fluid line ኦች በ distributor ወይም ደግሞ በማከፋፈያ አማካኝነት ሁለት ለፊት ለፊት ጎማ እንዲሁም ደግሞ ሁለት ለኋላ እግር ጎማ ያከፋፍላሉ። አሁን በመጨረሻ ደግሞ ከላይ ያየናቸው የ brake system ኦች ተጠቃለው ወደሚያልቁበት brake system እንሄዳለን። እነዚህም ለፊት ለፊት ጎማ disc brake system እንዲሁም ደግሞ ለኋላ እግር drum brake system ናቸው። እነዚህን ሁለቱን በየተራ የምናይ ይሆናል። ከላይ የመጣው fluid ምን እንደሚሆን ከማየታችን በፊት የዚህ የ disc brake system አሰራር እንዲሁም ደግሞ component ኦችን እናያለን። Disc brake system የሚያካትታቸው component ኦች pad caliper ወይም ፌርሞ፣ mounting bracket ወይም ጋናቻ፣ pin boot፣ lock pin፣ cylinder body ወይም caliper፣ bleeder screw ወይም ነፋስ የምናወጣበት screw፣ bleeder cap የነፋስ ማውጫው የአቧራ መከላከያ፣ piston seal የፒስተኑ seal፣ piston፣ piston boot የፒስተኑ አቧራ መከላከያ፣ boot ring።
Pad ወይንም ፍሬን ሸራ፣ shim ወይም ደግሞ ሸራው እንዳይፋፋቅ የሚከላከል shim ወይም ብረት እንዲሁም ዲስክ ናቸው።
Disc brake system አሰራሩን ስንመለከት ከላይ የጠቀስናቸው እነዚህ component ኦች አንድ ላይ ከታሰሩ በኋላ ከ master cylinder ኡ በ pressure የሚመጣው fluid ቀጥታ ወደ brake caliper ኡ ይገባል። በዚህን ሰዓት ቀጥታ የሚያገኘው ፒስተኗን ይሆናል። ይህ ፍሬን ዘይት ፒስተኗን በሚገፋበት ሰዓት ፒስተኑ ደግሞ brake pad ወይም የፍሬን ሸራውን ይገፋል። ፍሬን ሸራው ደግሞ ዲስኩ ላይ ይለጠፋል። የ disc brake system ቀላል አሰራር ይህን ይመስላል። በቀጣይ ደግሞ የምንመለከተው drum brake system ይሆናል።
Drum brake system የሚያካትታቸው component ኦች drum ወይም ፍሬን ሸራው የሚዞርበት ወይም የሚጣበቅበት፣ wheel cylinder፣ ይህ ደግሞ ዘይቱ የሚገባበትና ፒስተኑን ያቀፈ አካል ነው። Piston፣ return spring ወይም መላሽ spring፣ brake shoe ወይም ፍሬን ሸራ፣ packing plate፣ እነዚህን ሁሉ component ኦች አንድ ላይ አቅፎ የሚታሰርበት plate፣ mechanical brake adjuster ወይም ሬጅስትሮ ማድረጊያ፣ brake fluid ወይም የፍሬን ዘይት እነዚህ ናቸው። አሰራሩን ስንመለከት ደግሞ ቅድም እንዳልነው በሹፌሩ አማካኝነት ፔዳሉ በሚረገጥበት ጊዜ ከ master cylinder ኡ በ pressure የሚመጣው fluid በ fluid line ኦቹ አድርጎ ወደ wheel cylinder ይገባል። በ wheel cylinder ውስጥ ያሉት ሁለቱ ፒስተኖች ደግሞ brake shoe ን ይገፋሉ። በዚህን ሰዓት drum brake system apply ተደረገ እንላለን በቪዲዮ እንደምታዩት። ውድ ተመልካቾች፣ በዛሬ ቪዲዮ አጠቃላይ ስለ brake system ተመልክተናል። አብራችሁን ስለቆያችሁ አመሰግናለሁ። ይህ ቪዲዮ ከተመቻችሁ like በማድረግ እንዲሁም ደግሞ ቤተሰብ ያልሆናችሁ የ subscribe button ኗን በመጫን ቤተሰብ ሁኑ። ሀሳብና አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።